ከሰው ልጅ በፊት እዚህ ምድር ላይ ጅኖች ነበሩ የሚኖሩት። እዚህ ምድር ላይ ከሰው ልጆች በፊት ጅኖች ይኖሩ ነበር። ከሰው ልጅና ከጅን ማን ነው መጀመሪያ የተፈጠረው? መጀመሪያ የተፈጠሩት ጅኖች ናቸው። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? والجان خلقناه من قبل አለ። ከሰው ልጅ በፊት ጅኖችን ፈጥሬያቸዋለሁኝ ይላል። እዚህ ምድር ላይ ይኖሩ ነበር። ልክ እንደኛው እንደ ሰው ልጆች የአላህን ትዕዛዝ እንዲከተሉ የታዘዙ ነበሩ። ግልጽ ነው አይደለ? ከጊዜ በኋላ ግን ፈሳድ በዛ፣ እርስ በርስ መበዳደል፣ ደም መፋሰስ፣ በጣም ኃጢአት ላይ መውደቅ ጀመሩ። የአላህን ትዕዛዝ በጣም ተላለፉ። ልክ የሰው ልጅ ዛሬ የአላህን ትዕዛዝ እንደሚተላለፈው ሁሉ እነርሱም የዛኔ ተላለፉ ምናምን
ያ አላህ በስ net በጣም እያስቸገረኝ ነው። ምን ላድርገው? ወላሂ በጣም ነው የሚያናድደው።
አካሎች ነበር አለ።
ያ አላህ ይሄ net።
ልብ በሉ። ያ ሰይጣን እዚህ ምድር ላይ በነበረ ጊዜ እጅግ በጣም መልካም አላህን ከሚገዙት ነበረ። ሰማይም ላይ እንዲሁ ተወሰደ። አንደኛው ሰማይ ላይ እንዲወስዱት አላህ ፈቀደለት። ከዚያ አንደኛው ሰማይ ላይ ሆኖ ሁሌ አላህን ይገዛ ነበር። በጣም አላህን ያመልክ ነበር። ልብ በሉ። የአላህን መንገድ በደንብ አድርጎ ያውቃል። የአላህን መንገድ በደንብ አድርጎ ያውቅ ነበር። ግልጽ ነው አይደለም? ከዚያም በኋላ ከዕለታት አንድ ቀን አምላካችን አላህ አደምን በፈጠረ ጊዜ ለእርሱ ስጁድ ውረዱለት አላቸው መላእክቶችን ሁሉ። የክብር ስጁድ ማለት ነው። የክብር ስጁድ። ስለ አደም አፈጣጠርም ላንሳላችሁ። አደምን ከመፍጠሩ በፊት አምላካችን አላህ ለመላእክቶች እንዲህ አላቸው፣ وإذ قال ربك للملائكة፣ አምላክህ አላህም ለመላእክቶች እንዲህ ባላቸው ጊዜ አውሳ ይላል። ምን አላቸው አምላካችን አላህ ለመላእክቶች? إني جاعل في الأرض خليفة፣ እኔ በምድር ላይ ተተኪዎችን ላደርግ ነው፣ ተተኪን ላደርግ ነው አለ። ተተኪን ሲል መጀመሪያ የነበረ አካል ነበረ ማለት ነው። ገብታችኋል አይደለ? ከእነርሱ ተተኪ ላደርግ ነው እያለ ነው። እነዚያ የነበሩት አካሎች ማናቸው? ቅድም በገለጽኩላቸው መሰረት ከሰው ልጆች በፊት ጅን ይኖሩ ነበር እንዳልኳችሁ ማለት ነው። ግልጽ ነው አይደለ? መላእክቶች ደግሞ የጅኖችን ባህሪ ያውቀው ነበር። ከዚህ ከምድር እንዲያባረሩ መላእክቶች ታዘው ወርደው አባረሯቸዋል። ያባረሯቸውም ለምንድን ነው? የአላህን ትእዛዝ ስለተላለፉና በጣም እርስ በርሳቸው መበዳደልን ስላሳዩ ነበር። ልብ በሉ። መላእክቶችም ለዚያም ነው ምን አሉ? إني جاعل في الأرض خليفة፣ እኔ በምድር ላይ ተተኪ ሌላ ፍጡር ልፈጥር ነው የሰው ልጅ የሚባል ሲል ለመላእክቶች አላህ ሲነግራቸው መላእክቶች ምን አሉ? قالوا እንዲህ አሉ፣ أتجعل فيها من يفسد فيها፣ በምድር ላይ ዳግም እንደገና ብክለትን ኃጢአትን የሚሰራን ሰው ምድር ላይ የሚያበላሹን ፍጥረታት እንደገና ዳግም ልታደርግ፣ ويسفك الدماء፣ ደምን የሚያፈስ ልታደርግ። ለምንድን ነው ይሄን ያሉት? መጀመሪያ ጅኖች ያንን እንዳደረጉ ስላወቁ ነው። የአላህን ትእዛዝ እንደተላለፉ ደም መፋሰስ እርስ በርሳቸው ላይ እንደደረሱ ያንን ስለሚያውቁ ዳግም እንደገና እንደዚህ አይነት ፍጥሮችን ልታደርግ ነው አምላካችን አላህ አሉ። ونحن نسبح بحمدك ونقدس لك፣ እኛ አለን እኮ እኛ ምድር ላይ ወርደን እኛ እንገዛህ መመለክ እንፈልገህ ከሆነ እባክህ አምላካችን ዳግም ያንተን ትእዛዝ የሚተላለፍን ፍጡር አታድርግ ብለው እንትን አሉት። ገብታችኋል አይደለ? አምልኮ ከሆነ እኛ እንገዛሃለን፣ ሰማይ ላይ እንደምንገዛ ምድርም ላይ እኛ እንገዛሃለን። ونحن አሉ እኛ نسبح بحمدك ونقدس لك፣ አንተን በጸጋህ እያመሰገንህ እንዲሁም ከጉድለቶች ሁሉ እያጠራንህ ተስቢሕ እያደረግን እየሰገድን ለአንተ አንተንም እንዲሁ እናመልክሃለን እንገዛሃለን እያሉ ገለጹ። ከዚህ አላህ ምን አላቸው? ቃል እንዲህም አለ إني أعلم ما لا تعلمون፣ ቆይ መላእክቶች እናንተ የማታውቁትን እኔ ያውቃለሁኝና ዝም በሉ አላቸው። ከዚያም በኋላ በጣም እውቀት ያለው ከእርሱም ዙርያዎች ነቢያቶች የሚባሉ ድንቅ ፍጥረታቶችን የሚያስገኝለትን አንድን ፍጡር ሊፈጥር እንዳሰበ ነገራቸው። እንደገና አሁን ስለ አደም ሳይነግራቸው በፊት ነው ምድር ላይ ተካለሁኝ ሌላ አካል ልፈጥር ነው ሲላቸው ከጅኖች በኋላ እንደነዚያ መስለዋቸው ነበረ። ነገር ግን ከእነርሱ እጅግ በጣም ደግና መልካም ነቢያቶች የሚገኙበት ድንቅ ፍጡር አደምን እንዲሁም የነቢያት ተከታይ አማኝ የሆኑ አማኝ ድንቆችን እፈጥራለሁ የሚለውን ከዚያ በኋላ ነገራቸው። ከዚያ በኋላ አላህ ስብሓነሁ ወተዓላ ምን አደረገ? إني خالق بشرا من طين አላቸው። إذ قال ربك للملائكة አምላካችሁም አላህ ለመላእክቶች እንዲህ አላቸው፣ إني خالق بشرا من طين፣ መላእክቶቼ ሆይ እኔ ከአፈር ወይንም ከጭቃ የሰው ልጅን ልፈጥር ነው አላቸው። فإذا سويته አላቸው፣ ፈጥሬው ከጨረስኩትም በኋላ ካስተካከልኩት በኋላ ونفخت فيه من روحي ከመንፈሴም ወይንም ከሩሔ በምዘራበት ዘሪያ ጊዜ አለ። ልብ በሉ፣ የአደም መንፈስ አምላካችን አላህ ነው ቀጥታ የዘራለት። ግልጽ ነው አይደለም? ከመንፈሴም በምዘራለት ጊዜ አለ። ከመንፈሴ ሲል ማለት ከራሱ መንፈስ መንጭቆ ሰጥቶት ለማለት ነው አይደለም፣ አይደለም። እንግዳ አላህ ስብሐነሁ ወተዓላ ከፈጠራቸው መንፈሶች በአንዱ ሊዘራለት ማለት ነው። ልክ ለዒሳ ለምሳሌ በመርየም ማህፀን ውስጥ ሄድና ከኔ ከፈጠርኳቸው መንፈሶች መካከል ከመንፈሴ አንዱን ሂድና ዝራለት አለው። ጅብሪልን አዘዘው። የዛኔ በሌላ በምን ይወስዱታል? አምላክ ከራሱ መንፈስ መንጭቆ ሰጥቶት ነው። لا يا جماعة፣ እንደዚያ ካላችሁ የአደምንም ያውና ከመንፈሴ ነው የዘራሁለት እያለ እየገለጸ ነው። አዳምም ከአምላክ መንፈስ ነው ማለት ነው። ከመንፈሴ ነው ሲል እኔ ከፈጠርኳቸው መንፈስ እያለ ነው። ንብረትነት ነው። አንተ ለምሳሌ ከእኔ ብር ሰጥቼዋለሁ ለእንትና ትላለህ። ግልጽ ነው አይደለም? አንተ ብር ሁነህ መንጭቀህ ሰጥተው አይደለም፣ እኔ ካሉኝ ብሮች ለማለት ፈልገህ ነው። አምላክም አላህ ከመንፈስ የዘራሁባቸው ሲል አደምንና ዒሳን ከራሱ መንፈስ መንጭቆ ሰጥቶ ሳይሆን ከፈጠራቸው ከባለ መንፈሶች ለማለት ነው። ግልጽ ነው አይደለም? ከዚያም መላእክቶችን ምን አላቸው? إني خالق بشرا من طين፣ እኔ ከአፈር ወይንም ከጭቃ የሰው ልጅን ልፈጥር ነው አላቸው። فإذا سويته አስተካክየው ከፈጠርኩትም በኋላ ونفخت فيه من روحي ከመንፈሴም በዘራሁበት ጊዜ فقعوا له ساجدين ለእርሱ ሰጋጆች ስትሆኑ ውደቁለት አላቸው። ገብታችኋል አይደለ? ከዚያም አላህ ስብሓነሁ ወተዓላ አደምን ለመፍጠር ወሰነ። وكما يقال أرسل الله تبارك وتعالى ملك الموت إلى الأرض فقال له يا ملك الموت جب من الأرض ثلاثة أصناف من التراب الأبيض والأحمر والأسود። ከዚያም አምላካችን አላህ ስብሓነሁ ወተዓላ የሰው ልጅን አባት ለመፍጠር አሰበ። አደም ዓለይሂ ሰላምን ሊፈጥር ወሰነ። ከዚያም ማንን አዘዘው? መለኩል መውትን ሂድና ከመሬት ከሶስት አይነት color አፈር ዘግነህ ይዘህና አለው። ዛሬ ነፍሳችን የሚያወጣን መለኩል መውት እርሱ ነው። የኛ ልንሰራ ስንል አባታችንን መጀመሪያ እንዲሰራ ዘንድ አፈር እንዲያመጣ የታዘዘው። ከዚያ በኋላ መለኩል መውት ወደ ምድር መጣ አምጣ ተብሎ። ሰይጣን አንድ ብቻ ነው ወይንስ ብዙ ነው? ዙርያዎች አሉት። ወለሁ ዙርየቱን አላህ ስብሐነሁ ወተዓላ ፈተተኺዙነሁ ወዙርየተሁ ይላል። አጠቃላይ ከጅን አምጾ የሰይጣን ተከታይ የሆነ ሁሉ ሰይጣን ይባላል። ግልጽ ነው አይደለም? ከጅኖች ያመፀ ሁሉ አልመረዳህ ሚነል ጅን ዩቃሉ ዐንሁም አሸያጢን። ግልጽ ነው አይደለ? ከአላህ ትእዛዝ አምጾ ነው ሰይጣንም ሰይጣን የተባለው። ግልጽ ነው አይደለም? ኢላ እነሁ ኢብሊስ። ገብታችኋል? ከጅን አጠቃላይ አምጾ የአላህን ትእዛዝ እንትን ብሎ የሰይጣን ተከታይ የሆነ ሰው ሰይጣን ይባላሉ። ይህ ነው። ከዚያም በኋላ አምላካችን አላህ አደምን መፍጠር ሲያስብ መለኩል መውትን ላከውና ሂድና ከምድር ሶስት አይነት color አፈር ይዘህና አለው። ነጭ አፈር፣ ጥቁር አፈር፣ ቀይ አፈር። ከዚያም መለኩል መውት ያንን ዘግኖ ሄደ ሰጠ። ያው ኢብሊስ ነው ስሙ። فلما خرج عن طاعة الله سبحانه وتعالى سماه الله شيطانا። ከአላህ ትእዛዝ በወጣ ጊዜ ሰይጣን ተባለ። كل من خرج عن الصراط المستقيم وعن أوامر الله سبحانه وتعالى يقال عنه شيطان። ከዚያም በኋላ መለኩል መውት ሶስት አይነት color አፈር ይዞ ሄደ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ምን አሉ? خلق الله آدم بثلاثة أصناف من التراب من الأبيض ومن الأحمر ومن الأسود አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ስብሓነሁ ወተዓላ አደምን ከሶስት አይነት የአፈር color ኦች ነው የፈጠረው አሉ። ከጥቁር አፈር፣ ከቀይ አፈር፣ ከነጭ አፈር አሉ። ከዚያም በኋላ አጠቃላይ የአደም ልጆች ዙርያዎቹ እነዚህን ሶስቱን color ኦች ይዘው ወጡ አሉ። ዛሬ ምድር ላይ የሚገኙ ሰዎች ጥቁር አለ፣ ቀይ ሰው አለ፣ ነጭ ሰው አለ፣ ቅልቅልም አለ። በዚያ መልኩ ነው አላህ ስብሓነሁ ወተዓላ አባታችን አደምን የፈጠረው። ከዚያም የሰው ልጆች ያንን color ይዘው ወጡ። አዳም የሁልህም color ህን የየራስህን ታውቃለህ ይልሃል። ከዚያም በኋላ አላህ ስብሓነሁ ወተዓላ በዚህ ሁኔታ ፈጠረው አደምን። እህታችን ከባሏ ጋር የወር አበባ ቅድም እኮ ተናገርኩ እህት፣ ቅድም ተናግሬያለሁ። የወር አበባ ግንኙነት አድርጋለች። በደንብ አብራራላት፣ አስረዳት። ቅድም ተናግሬያለሁ።
በወር አበባ ጊዜ ግንኙነት ማድረግ አይቻልም፣ ክልክል ነው፣ ሐራም ነው። በወር አበባ ጊዜ የተገናኘ ሰው ቅጣታቸው ምንድን ነው? 4 ግራም ወርቅ የሚመዝን ገንዘብ ለድሃዎች ሰደቃ መስጠት። ወርቅ ቤት ትደውልና በአካባቢዋ ወይ ትሄድና ጠይቃ 4 ግራም ወርቅ ስንት ነው ትበላቸው፣ ይሄን ያክል ነው ካሏት ያንን ገንዘብ ለድሃዎች ሰደቃ ትስጥ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ጃመዐ ዘውጀተሁ ፊል ሐይድ ፈልየተሰደቅ ቢዲናር ብለዋል። ሚስቱን በሐይድ ጊዜ የተገናኘ ሰው 1 ዲናር ሰደቃ ይስጥ ብለዋል። 1 ዲናር በዚህ ጊዜ 4 ግራም ወርቅ እንደሚመዝን ሼክ አብዱልዐዚዝ ብን ባዝ ተናግረዋል። እሺ ልቀጥልላችሁ። ከዚህ አምላካችን አላህ ስብሓነሁ ወተዓላ አደምን ፈጠረ ከዚያ ከአፈር። አሁን እዚህ ላይ ልብ በሉ። አምላካችን አላህ ስብሓነሁ ወተዓላ አደምን የፈጠረበት ቁርአን ላይ በርካታ ቦታ በተለያየ መልኩ ገልጿል። የክርስቲያን ልጆች ይህን ሲያነሱ አይቼ በጣም እየገረመኝ ነበር። ላውሳላችሁ እዚሁ ላይ ቁርአን እርስ በርሱ ይጋጫል ብለው ብዙ ጊዜ ያው ያነሳሉ በርካታ ነገራቶችን። ያው ከግንዛቤ እጥረት ነው። ሐታ መጽሐፍቶቻቸውን ከግንዛቤ እጥረት እንጂ ኢየሱስ ፈጣሪ እንደሆነ አይነግራቸውም። አምልኩኝ የሚልን ቦታ የላቸውም አላሉምም ነቢያቶች በፍጹም። እነዚያ ነቢያቶች በትክክል አስተምረው ሂደዋል። ከዚያ በኋላ ያለው ተከታዮቻቸው በተሳሳተ ግንዛቤ እየገነዘቡ እየቀየሩ እዚያ ደረሱላቸው። ዛሬም ቁርአን ላይ ገብተው እርስ በርሱ የሚጋጭ ይመስላል እያሉ ይፍጨረጨራሉ ለማውጣት ቁርአን የሚጋጫለ ለማለት። ከእነዚያ ካነሱ መካከል ላንሳላችሁ። አደምን አምላክ አላህ አደምን ሲፈልግ ከአፈር ነው የፈጠርኩት ይላል፣ ሲፈልግ ከውሃ ነው የፈጠርኩት ይላል፣ ሲፈልግ ከጭቃ ነው የፈጠርኩት ይላል፣ ሲፈልግ ከሚቅለጨለጭ ሸክላ ነው የፈጠርኩት ይላል። እና ስለዚህ በተለያየ ስለተገለጸ ተጋጭተዋል የሚል ድምድም ላይ ይደርሳሉ። ላ ያ ጀማዓ ይኸውልህ ልብ ብለህ ስማ አጎቴ፣ አምላክ አላህ ስብሓነሁ ወተዓላ ከአፈር ነው የፈጠርኩት ይላል። ኸለቀሁ ሚን ቱራብ ይላል። ከአፈር ነው የፈጠርኩት አለ። ሌላ ቦታ ላይ ምን ይላል ደግሞ? ወጀዐልና ሚነል ማኢ ኩለ ሸይእን ሐይ ይላል። ሁሉን ነገር በውሃ ነው ህያው ያደረግኩት ይላል። ይሄ አደምን ያካትታል። አዎ እውነት ነው። ኸለቅቱ ሚን ጢን ይላል። ሌላ ቦታ ላይ አምላካችን አላህ አደምን ከጭቃ ነው የፈጠርኩት ይላል። ግልጽ ነው አይደለ? አሁን እዚህ ላይ ከውሃም እያለ ነው፣ ከጭቃም እያለ ነው፣ ከአፈርም እያለ ነው። ሌላ ቦታ ላይ ደግሞ من صلصال من حمإ مسنون ይላል። ከሚቅለጨለጭ ሸክላ እንደፈጠረው ይገልጻል። አሁን እዚህ ቦታ ላይ ልብ ብላችሁ ስሙ ወገኖች። ከአፈር ያለው ያ አፈሩ ውሃ ሲጨመርበት ምን ይሆናል? የግዴታ ውሃ ያስፈልገዋል አይደለ? ጭቃ ይሆናል። ስለዚህ ከጭቃ ሆኖ ነው። ከዚያ በኋላ እንደገና ሲደርቅ ደግሞ ያ ተፈጥሮ ጭቃው እንትን ተብሎ ሲሰራ ወደ ሰው ሲደርቅ ምን ይሆናል? የደረቀ እንደሚቅለጨለጭ ሸክላ ይሆናል። ገብቷችኋል አይደለ? ስለዚህ የአራቱም ውህድ ስለሆነ ነው አምላክ አላህ በተለያየ መልኩ የገለጸው። ከአፈር ይላል ከፈለገ መነሻው አፈር ነው። እዚያ ውሃ ሲጨመርበት ያ ምን ተጨምሮበታል? ውሃ አለበት። ስለዚህ ያለ ውሃ ሊፈጠር አይችልም። ስለዚህ ውሃም ማለት ይችላል። የአራቱን ውህዶች ነው እየገለጸላቸው ያለው። ፈኢነከ ረጂም፣ አንተ በእኔ የተረገምክ ነህ አለው። ቃለ ረቢ ፈአንዝርኒ ኢላ የውም ዩብዓሱን። ተመልከቱ፣ ወዲያው እንዲህ ሲባል አምላኩን አላህን ይቅርታ መጠየቅ ሲገባው ተውበት የማድረግ እድል ነበረው ወይ ላልሽው እየመለስኩልሽ ነው። አሁን ልብ ብለሽ ስሚ። ጥፋተኛ መሆኑ ሲነገረው፣ የአላህን ትእዛዝ ማመፁ ሲነገረው ወዲያው መመለስ ይጠበቅበት ነበር አይደለም? መመለስ ከፈለገ። ነገር ግን እሱ ተውበት ከማድረግና ከመመለስ አላህን ይቅርታ ከመጠየቅ ይልቅ ቅናቱን በዛው ሒስዱ ቀጠለ። ምን አለ? ቃለ ረቢ ፈአንዝርኒ ኢላ የውም ዩብዓሱን አለ። አምላኬ ሆይ የሰው ልጆች እስከ መጨረሻው ዘመን እስከሚቆዩበት እስከሚቀሰቀሱበት ጊዜ ድረስ አቆየኝ ብሎ ጠየቀ። ለምን እንደጠየቀ ታውቃላችሁ? የሰው ልጆችን ከአላህ መንገድ ለማሳት። ቃለ ኢነከ ሚነል ሙንዘሪን አለው አላህ፣ አንተ ከሚቆዩት ነህ አለው። ኢላ የውሚል ወቅቲል ማዕሉም እስከታወቀው ጊዜ ድረስ አለው። ነገር ግን ምን አለ? ቃለ ፈቢማ አግወይተኒ ለአቅዑደነ ለሁም ሲራጠከል ሙስተቂም አለ። ኢብሊስና ሰይጣን ልዩነት አላቸው ወይ? ያ ጀማዓ ስንቴ ልንገራችሁ? ስማ እሺ። ከዚያ በኋላ ሰይጣን ምን አለ? ጌታዬ ሆይ አለ፣ فبعزتك لأغوينهم أجمعين፣ በአንተ ልቅና እምላለሁኝ ከአንተ
ያ አላህ በስ
መንገድ በተለይ ከአላህ ትእዛዝ የወጡ ከሃዲያኖችን እንደፈለገ ያሽከረክራቸዋል። ገብታችኋል አይደለም? እኛ በሰይጣን ላይ ስልጣን ተሰጥቶናል ይላሉ። ስልጣን ቢሰጥህ ኑሮ ፍጥረታትን ባላመለክ ነበር። ስልጣን ቢሰጣቸው ፍጥረታትን ባላመለኩ፣ ጣዖታትን ስዕላ ስዕልን ባላመለኩ። ቁም ነገር ነው የምነግራቸው። ኢብራሂም ዓለይሂ ሰላም፣ አብርሃም፣ እዚህ ካላችሁ ክርስቲያን ልጆች ስሙ። አብርሃም ጣዖት አምላኪያኖችን ከአላህ ውጭ የሚገዙ አካሎችን ምን እንዳላቸው ታውቃላችሁ? ላ ተዕቡዱ ሸይጣን ነው ያላቸው። ከአላህ ለምን ሰይጣንን ትገዛላችሁ ነው ያላቸው። ከአላህ ውጭ የምታመልኩት ሁሉ ሰይጣን ነው ብሎ ነው የገለጸላቸው። ግልጽ ነው አይደለ? አባቱን ምን አለው? ያ አበቲ ላ ተዕቡድ ሸይጣን፣ አባዬ ሆይ ሰይጣንን አትገዛ አለው። ሰይጣንን የት አይቶት ነው የሚገዛው ብላችሁ ልትጠይቁ ትችላላችሁ። ነገር ግን ኢብራሂም አገላለጹ ምንድን ነው? ከአላህ ውጭ የምትገዛው ጣዖት ሁሉ ሰይጣንን ነውና እየተገዛ ያለው አቁም እያለው ነው። ማንኛውም ከአላህ ውጭ የሚገዙ አካሎች ሰይጣንን ነው እየተገዙ ያሉት መስሏቸው ነው። ግልጽ።
ያ አላህ ወይ እንዴት እንደሚያቃጥል ኔቱ እጭ።
እናንተ የአደም ልጆች ሆይ ከኔ ውጭ ሌላን አካል የምትገዙ ሁሉ ألم أعهد إليكم يا بني آدم ألا تعبدوا الشيطان፣ ሰይጣንን አትገዙ ብዬ ቃል ኪዳን አልያዝኩባችሁም ነበረን አላቸው። እየተገዙ ያሉት እነዚህ ሰዎች ሰይጣንን እያዩት እየተገዛ ያለ አካል አለ አትለኝም መቼም። ግልጽ ነው። ጣዖትን ነው እያመለኩ ያሉት ወይንም ደጋግ ነቢያት መላእክት ምናምን እያሉ እያሰቡ ነው የሚያመልኩት፣ እየሳሉ እንደፈለጉ። ይሄ ገብርኤል ነው፣ ይሄ ሚካኤል ነው፣ እቺ ገዛት ነው እያመለከው ነው። መልአኩን ገብርኤልን መልአኩን ሚካኤልን። የሚገርማችሁ መላእክቶችን አላህ የቂያማ ቀን ይጠይቃቸዋል። ምን ብሎ ይጠይቃቸዋል? ወየውመ ነሕሹሩሁም ጀሚዓን አለ አምላካችን አላህ፣ መላእክቶችን ሁሉ እሰበስባቸዋለሁ በአንድ ቀን አለ። የቂያማ ቀን ማለት ነው። ከሰበሰበ በኋላ ምን ይላቸዋል? ሲገዟቸው የነበሩትንም ሰዎች እንዳለ ምድር ላይ ገብርኤል፣ ሚካኤል የሚልንም አካል ሁሉ ያመጣና ፊታቸው መላእክቶቹ ፊት ያቆማቸዋል። أهؤلاء إياكم كانوا يعبدون ይላቸዋል አላህ መላእክቶችን። እነዚህ ሰዎች ሁሉ ምድር ላይ እናንተን ሲያመልኳችሁ ነበር ብለው ይጠይቋቸዋል። አላህ ስብሐነሁ ወተዓላ መላእክቶችን ይጠይቃቸዋል። ሱብሓነላህ። ከዚያ ምን ይላሉ መላእክቶቹ? ቃሉ እንዲህ ይላሉ፣ ሱብሓነክ አምላካችን አላህ ሆይ ጥራት ይገባህ፣ ከአንተ ጋር ማንም ሊመለክ አይገባም ብለው ይጀምራሉ። ዒሳም ቅድም እንደነገርኳችሁ አይታችኋል አይደል? ኢየሱስ በሚጠየቅ ጊዜ ከኔ ውጭ ሰዎች እንዲያመልኩህ ሰብከሃል ብሎ አላህ። በእርግጥም እነዚህ ሰዎች ሲያመልኩ የነበሩት እኛ ሳይሆን ሰይጣንን ነው ብለው ይመልሳሉ። ሰይጣንን ነው ሲያመልኩ የነበሩት ብለው ይናገራሉ መላእክቶች። አያቸው አይደለ? ከአላህ ውጭ የምትገዙ አካሎች ወላሂ እየተገዛችሁ ያላችሁት ሰይጣንን ነው። ምክንያቱም ወደዚያ ወደ ባዕድ አምልኮ አላህን ክዳችሁ ወደ መጥፎ መንገድ እንድትሄዱ የወሰወሳችሁ ራሱ ሰይጣን ነውና። ሰይጣንም ምን ብሏል? ከአምላክ ፊት የዛኔ ከገነት ሲባረር፣ ከሰማይ ላይ ሲባረር ምን ብሎ ነበር? አላህ ከእዝነቱ ሲያባረው
ያ አላህ
ፈቢዕዘቲከ ለኡግዊየነሁም አጅመዒን ብሎ ነበር። አምላክ አላህ ሆይ በአንተ ልቅና እምላለሁ አለ፣ ሁላቸውንም የሰው ልጆችን ከአንተ መንገድ አጠማቸዋለሁኝ ብሎ ዝቶ ነበር። ይኸውና ዛሬ አላህን እንድትክድ እያደረገ ያለው እርሱ ነው። ሰይጣንም ይጠየቃል የውመል ቂያማ። የቂያማ ቀን የማይጠይቅ የለም። አምላክ አላህ ስብሐነሁ ወተዓላ ፍጥረታቶችን ሁሉ ይጠይቃል። ሁሉንም መስካሪ ያደርጋል። ሰይጣንም ይጠየቃል። ምን ይላል? እኔን ነበር ስትገዙ የነበሩት ብሎ ይናገራል። ሱብሓነላህ ወላሂ ሰይጣን ኹጥባ የሚያደርግበት ጊዜ አለ። ልክ ዛሬ ኹጥባ እንደሚያደርጉ ሁሉ የመስጂድ አሰጋጆች ሰይጣን የቂያማ ቀን የጀሃነም ሰዎችን ኹጥባ ያደርግላቸዋል። የጀሃነም መካከል ላይ ይቀመጥና እንዲህ ይላል። አላህ ቁርአን ላይ አስቀምጦታል ምን እንደሚል ሁሉ፣ አላህ የወደፊትን ሁሉ አዋቂ ነውና። ወቃለ ሸይጣን፣ ሰይጣንም እንዲህ ይላል የዛኔ አለ፣ ለማ ቁድየ ልአምር፣ ጉዳዩ ሁሉ ከተፈጸመ በኋላ፣ የጀነት ሰዎችም ወደ ጀነት የጀሃነም ሰዎችም ወደ ጀሃነም ከገቡ በኋላ ሰይጣን እንዲህ ይላል ለጀሃነም ሰዎች፣ ኢነላሃ ወዐደኩም ወዐደል ሐቅ ይላቸዋል። እናንተ የጀሃነም ሰዎች ሆይ አምላካችሁ አላህ በነቢያቶች አንደበት ትክክለኛ እውነት የሆነን ቃል ኪዳን ገብቶላችሁ ነበር። ወወዐድቱኩም እኔም እንዲሁ እየወሰወስኩኝ ውሸት የሆነን ቃል ገብቼላችሁ ነበር ይላቸዋል። ፈአክለፍቱኩም እኔ ግን ቃሌን አፈረስኳችሁ፣ የኔ ቃል ውሸት ነውና። ወማ ካነ ሊ ዐለይኩም ሚን ሱልጣን ነገር ግን በእናንተ ላይ ምንም ስልጣን የለኝም ነበር። ይህም ማለት አስገድጄ አይደለም የወሰድኳችሁ፣ ሰይጣን እዚህ ይዞ አይደለም ተከተለኝ የሚለው ወሰወሳቸው እንጂ። ግልጽ ነው አይደለ? ወሰወሳቸው እንጂ አስገድዶ እዚህ ይዞ እንትን ብሎ አይደለም። ወማ ካነ ሊ ዐለይኩም ሚን ሱልጣን አለ ኢላ አን ደዐውቱኩም ጥሪ ብቻ።